ከትራምፕ ጎን የማትጠፋው ጸረ ሙስሊም አቋም ያላት የሴራ ትንታኔ አራማጇ ሎራ ሉመር ቀኝ ዘመም ወግ አጥባቂ የሴራ ትንታኔ አራማጅ ናት። ከሰሞኑ ከቀድሞ ፕሬዝዳንት ዶናልድ ትራምፕ ጎን አትጠፋም። ይህ ጉዳይ አንዳንዶች ያሳሰባቸው ሆኗል። የተወሰኑ የሪፐብሊካን ፓርቲ አባላት በዚህ ደስተኛ አልሆኑም። ሎራ ሉመር የምትታወቀው ጸረ ሙስሊም የሆነ አቋሟን በማንጸባረቋ ነው። ማስረጃ የሌላቸው የሴራ ተንታኞች ታስፋፋለችም። በተለይ ደግሞ የመስከረም 11 2001ን የሽብር ጥቃት የተፈጸመው በአሜሪካ መንግስት ነው ስትል በልበ ሙሉነት ስትናገርም ይደመጣልም። ሳምንት ለ9 1 ዝክር በተዘጋጀ አንድ ፕሮግራም ገኙ ካጠገባቸው ነበረችም። ይህን አንድ በጣሪ እንዳያተገ ክስተት ነበርም። የአሜሪካ መገናኛ ብዙሃን ደግሞ ይህ እንዴት ሊሆን ይችላል ሲል የጠየቀው ሆኗልም። ይህ ብቻ አይደለም። የ31 ዓመቷ ሉመር ባለፈው ሳምንት የነበረውን የእጩ ፕሬዝዳንታዊ የቴሌቪዥን ክርክር ለመታደም በትራምፕ አውሮፕላን ነው ወደ ፊላደልፊያን ያቀናችው። የቀድሞ የፕሬዝዳንት ትራምፕ እንደዚሁም የታወቁ ምክትል ፕሬዝዳንት ሃሪስ በነበራቸው ሙግት ላይ መነጋገሪያ የነበረው ትራምፕ ከሄቲ የህገወጥ ስደተኞች ድመትና ውሻም ሳይቀር የቤት እንስሳቶችን እየበሉም አደጋ ውስጥ እንደገቡም የሚያረጋግጥ መረጃ ማቅረባቸው ነው። ሴትየዋ ከትራምፕ ጋር ያላት ግንኙነት ግልጽ ባይሆንም የቀድሞ ፕሬዝዳንት ይህንን ሀሳብ በምርጫ ክርክራቸው ላይ እንዲያነሱ የገፋፋችው እሷ እንደሆነች ይገመታል። ትራምፕ ቅርብ የሆኑ ምንጮች እንደሚሉት ሉመር ከዶናልድ ትራምፕ ጋር ያላት ቅርበት ብዙዎች ያሳሰባቸው ሆኗል። ነባር የሚባሉት የሪፐብሊካን ፓርቲ አባላት ትራምፕ ግለሰቧ ብዙ ባይቀርቡላት መልካም እንደሆነ ሀሳብ ሲያቀርቡ ይደመጣሉ። ቶም ቲስ የተባለ የሮዝ የቀድሞ ሉመር የተባለችዋን ሴት የሴራ ትንተና አራማጅ በሪፐብሊካን ፓርቲ ውስጥ ክፍፍል ለመፍጠር የተላከች እብድ ሴት ናት ሲሉ በግልጽ የተናገሩ ሆኗል። አርብ ዕለት ለጋዜጠኞች መግለጫ የሰጠው ትራምፕ ሎራ ማለት ደጋፊ ናት፣ ብዙ በቅርቡ ካማላ የ911 የሽብር ጥቃት በተመለከተም ስለሰጠችውን አስተያየት ምንም የማውቀው ነገር የለም ሲሉም በግልጽ ሲናገርም ተደምጧልም። እኔ ሎራን አልቆጣጠራትም፣ የፈለገችውን የመናገር መብት አላት፣ ነፃ መንፈስ ያላት ሴት ናት ሲል ትራምፕ ስለሷ ይናገራልም። ሎራ ሉመር ከቢቢሲ በተደጋጋሚ ለቀረበላት ጥያቄ መልስ ከመስጠት ተቆጥባለችም። ነገር ግን በቀድሞ ትዊተር በአሁኑ ኤክስ ገጿ ላይ ራሷን ችላ እንደምትንቀሳቀስና የሀገራቸውን የመጨረሻ ተስፋ የምትላቸውን ትራምፕን ለመደገፍ እንደምትንቀሳቀስ ገልጻለችም። በየጊዜው እናናግርሽ እያሉ ለሚጽፉልኝ ጋዜጠኞች ምላሽ አይኖረኝም ስትልም ነው የተደመጠችው። እኔ የራሴ የምርመራ ስራ በመስራት ጊዜ የሌለኝ ሰው ነኝ ስትልም ተደምጣለችም። ለእናንተ የሴራ ጽንስ ሀሳብ ልሆን አይገባም ስትልም ጭምር ነው ስለ ጉዳዩ የምትገልጸው። በአውሮፓውያኑ 1993 በአሪዞና ግዛት የተወለደችው ሎራ በግሏ የምትንቀሳቀስ የምርምር ጋዜጠኛ እንደሆነችም ይነገራል። ለተለያዩ ድርጅቶች የተለያዩ አክቲቪስት በመሆን እንዳገለገለችም ጭምር ታሪክ ዳራዋ ይናገራል። በ2020 የአሜሪካ ምርጫ የሪፐብሊካን ፓርቲ የፍሎሪዳ ግዛት የሕዝብ እንደራሴዎች ምክር ቤት ተወካይ ለመሆን በትራምፕ ድጋፍ ያደረገችው ጥረት ሳይሳካ ቀርቷልም። ሴትየዋ አሁን በምታራምዳቸው ያልተጨበጡ የሴራ ትንታኔ ሀሳቦች ላይ እጅጉን ታዋቂነቷን እየጨመሩት መጥቷል። ካማላ ሃሪስ ጥቁር አይደለችም፣ የቢሊዮነሩ ጆርጅ እንደዚሁም ትራምፕ እንዲገደሉ በሚስጥራዊ መልእክት አስተላልፈዋል የሚባሉ ጽንሰ ሀሳቦችን ጭምር እስከ መፈብረክ የደረሰች ፖለቲከኛም ጭምር ነች። በእነዚህ መልእክቶች ምክንያት ከፌስቡክ እንደዚሁም ከኢንስታግራም የታገደች ሲሆን ስለ ሙስሊሞች አሽከርካሪ በሰጠችው አስተያየት ደግሞ ኡበርና ሊፍት ከተሰኙ የታክሲ መተግበሪያዎች መታገዷ ጭምር ተሰምቷል። ራሷን ኩሩ እስላም ጠል ስትል ጭምር ትገልጻለችም። ሎራ ሉመር የቀድሞ ፕሬዚዳንት በሚያደርጓቸው የተለያዩ የምርጫ ቅስቀሳዎች ላይ በምትገኝ ሲሆን የትራምፕ መኖሪያ የሆነውን ማሊ የተሰኘውን ቅንጡ ግቢ ውስጥም ትኖር እንደነበር ጭምር መረጃዎች ይጠቁማሉ። ዘ ኒውዮርክ ኒውስ ደግሞ ባወጣው መግለጫ በዶናልድ ትራምፕ ሴትየዋ የምርጫ ቅስቀሳ ኃላፊዎች አድርገው ለመሾም እቅድ እንደነበራቸውና ከረዳቶቹ ጋር ካለመስማማቱ የተነሳ ይህ ጉዳይ እንዲቀር እንደተደረገ መረጃዎች ወጥተዋል። የትራምፕ ደጋፊ የሆኑት ታዋቂዋ እንደራሴ ማርጆሪ ቴይለር ግሪን የሎሪስ አስተያየት ዘረኝነትና የሪፐብሊካኑን ፓርቲ ይሁን የትራምፕ ቡድን የማይወክል ነው ሲሉ በተደጋጋሚ መግለጫ ሲያወጡ ይሰማል።